የፓርቲውና የመንግስት ውዝግብ፣ በባህር ዳር የተጀመረው የፍትህ ዘመቻ፣ የዩኤስኤድ ድጋፍ መቋረጥና የኢትዮጵያ ዕጣ ፈንታ የምንላችኋለን። አብራችሁን ቆዩ። የአዲስ አበባ ከተማ የገቢዎች ቢሮ የጣሪያና ግድግዳ ግብር ከፋዮች ግብር ያለ ቅጣትና ወለድ መክፈል የሚችሉበት ጊዜ እየተጠናቀቀ መሆኑን ተረድተው ግብሩን በቶሎ እንዲከፍሉ አሳስቧል። ቢሮው 429,829 ግብር ከፋዮች በተያያዘው በጀት ዓመት የቤትና ቦታ ግብር ክፍያ ይከፍላሉ ብሎ እንደሚጠብቅ ገልጧል። ሆኖም እስከ ትላንት ባለው ጊዜ ግብር የከፈሉት 228,222 ግብር ከፋዮች እንደሆኑና በዚህም የከተማው አስተዳደር 2.24 ሚሊዮን ብር መሰብሰብ መቻሉን ቢሮው አመልክቷል። የጣሪያና ግድግዳ ግብር መክፈያ ቀነ ገደብ የካቲት 30 እንደሆነም ቢሮው ጠቅሷል። ቢሮው ይህን ይበል እንጂ የፌዴራል ከፍተኛ ፍርድ ቤት ተቃዋሚው እናት ፓርቲ በመሰረተው ክስ መሰረት የከተማዋ አስተዳደር ተግባራዊ እያደረገ የሚገኘውን የጣሪያና ግድግዳ ግብር ሕጋዊነት እንደሌለውና ይህንኑ ለማስፈጸም የወጣው መመሪያ ተፈጻሚ እንዳይሆን ከ15 ቀናት በፊት መወሰኑ ይታወሳል። ዶክተር አንዱዓለም ዳኜ ከስራ ወደ መኖሪያ ቤቱ ሲመለስ በጥይት ተደብድቦ በመገደሉ ባህር ዳር ዩኒቨርሲቲና መላው የሀገራችን ሕዝቦች በተለያዩ የሚዲያ አውታሮች ፍትህን በመጠየቅ ላይ ናቸው። ፍትህን እንሻለን በሚል የፍትህ ጥያቄ ዘመቻ እየተካሄደ መሆኑን ዩኒቨርሲቲው አሳውቋል። የዶክተር አንዱዓለም ዳኜን ሀዘን በማስመልከት ፍትህ ጥያቄ በተማሪዎችና በዩኒቨርሲቲው ማህበረሰብ የቀረበበት የሀዘን ምሽት በጥበበ ግዮን ግቢ መካሄዱ ተገልጿል። ለሐኪሞቻችን ጥበቃ ይደረግልን፣ አዳኙ አካሚው ሐኪም ለምን ተገደለ? አትግደሉን፣ መድኃኒቱ ሐኪም ጥይት አይገባውም ወዘተ የሚሉ መፈክሮችና የፍትህ ጥያቄ አዘል መልእክቶች በስራ ባልደረቦቹ፣ በተማሪዎቹና በወዳጅ ዘመዶቹ እንዲሁም በዩኒቨርሲቲው ማህበረሰብ ቀርበዋል። ዩኒቨርሲቲው አንድ ትልቅ ሐኪም ቀብሮ ገብቶ ዝም ማለት እንደ ዩኒቨርሲቲ ከብዶናል ብሏል። የተገደለብን የተነጠቅነው በርካታ የሆስፒታላችን ደንበኞች ህሙማን እንዲያድናቸው በወረፋ ቀጠሮ ይዘው የሚጠብቁትን የህዝብ ተስፋ፣ የሀገር አንጡራ ሀብት፣ ኢትዮጵያ ሀገራችን ሰፊ ሀብት ያፈሰሰችበትን ወጣት sub specialist ሐኪም ነው። ፍትህ መጠየቃችንን እንቀጥላለን ሲል አክሏል። ሁሉም የፍትህ ጥያቄ ዘመቻውን እንዲቀላቀል ጥሪ አቅርቧል። ይኸው ከቀናት በኋላ እንኳን ዶክተር አንዱዓለም ዳኜን ስለገደሉ አካላት ምንም በይፋ የተነገረ ነገር የለም ብሏል። ከ20 ቢሊዮን በላይ ዜጎቿ የምግብ ድጋፍ የሚሹባት ኢትዮጵያ ከዩኤስኤድ ባለፈው ዓመት ብቻ 1.6 ቢሊዮን ዶላር ድጋፍ ያገኘች ሲሆን ይህም ኢትዮጵያ ከዩኤስኤድ ከፍተኛ እርዳታ በማግኘት ከዓለም ሀገራት በሁለተኛነት ተቀምጣለች። ከሩሲያ ጋር ጦርነት ውስጥ ከገባች ሶስተኛ ዓመቷን ለመያዝ የተቃረበችው ኬቭ በድርጅቱ በኩል የ16 ቢሊዮን ዶላር ድጋፍ የተደረገላት ሲሆን ከፍተኛ እርዳታ በመቀበል ቀዳሚውን ስፍራ ይዛለች። አዲሱ የትራምፕ አስተዳደር የውጭ እርዳታን ለ90 ቀናት እንዲቋረጥ ሲያዙ ዩኤስአይዲንም በአሜሪካ መንግስት ስር እንደገና እንዲደራጅ ውሳኔ አሳልፈዋል። የድርጅቱ ድረገጽ ተዘግቶ ሰራተኞቹም በዋሽንግተን ወደሚገኘው ዋና ቢሮ እንዳይገቡ ተከልክለዋል። ዩኤስኤድ በአሜሪካ የውጭ ጉዳይ ሚኒስቴር ስር ዳግም ተዋቅሮ ስራ እንደሚጀምር ብዙዎች ተስፋ አድርገዋል። አዲሱን የትራምፕ ውሳኔ ተከትሎ መንግስታዊ ባልሆኑ ድርጅቶች እና በዩኤስኤድ በጊዜያዊነት ተቀጥረው የሚሰሩ ሰራተኞች ላይ አደጋ ደቅኗል። የጤና ሚኒስቴር በሲዲሲ እና በዩኤስኤድ ስር በጊዜያዊነት ተቀጥረው የነበሩ ከ5,000 በላይ ሰራተኞች ውል እንዲቋረጥ ትላንት በደብዳቤ አሳውቋል። ጤና ሚኒስቴር በአሜሪካው ዓለም አቀፍ የልማት ድርጅት ዩኤስአይዲ እና በአሜሪካ የበሽታዎች መከላከያዎች ድርጅት ሲዲሲ የገንዘብ ድጋፍ የተቀጠሩ ከ5,000 በላይ ሰራተኞች የቅጥር ውላቸው እንዲቋረጥ ለክልሎችና ለሁለቱ የከተማ አስተዳደሮች መመሪያ አስተላልፏል። ሚኒስቴሩ በሁለቱ ተቋማት የገንዘብ እርዳታ የሚከናወኑ ስራዎችም ሆኑ ክፍያዎች እንዲቋረጡ ማሳሰቢያ እንደደረሰው ለክልሎች በጻፈው ደብዳቤ ላይ ጠቅሷል። ሚኒስቴሩ መመሪያውን ያስተላለፈው በአሜሪካ የገንዘብ እርዳታ የሚካሄዱ ስራዎች በዓለም ዙሪያ ለ90 ቀናት እንዲቆሙ ፕሬዚዳንት ዶናልድ ትራምፕ ባለፈው ሳምንት ባዘዙት መሰረት ነው። ይህን ተከትሎ ሳልሳዊ ወያኔ ፓርቲ የአሜሪካ ዓለም አቀፍ የተራድኦ ልማት ድርጅት ዩኤስአይዲ ሰብአዊ እርዳታ ለማቆም መወሰኑ ለትግራይ የጦርነት ተፈናቃዮች ከባድ መርዶ መሆኑን ትላንት ባወጣው መግለጫ አስታውቋል። የድርጅቱ የሰብአዊ እርዳታ የማቆም ዜና በተፈናቃዮች ላይ ብቻ ሳይሆን ለጉዳት ተጋላጭ በሆኑ የክልሉ የህብረተሰብ ክፍሎች ዘንድ ከፍተኛ ሰብአዊ ቀውስ ሊያስከትል ይችላል በሚል መጠነ ሰፊ ስጋት እንደፈጠረ ፓርቲው ገልጧል። ፓርቲው የትግራይ ተፈናቃዮችና ስደተኞች ሰቆቃ እንዲያበቃ ዘላቂውና አዋጭ የሆነው መፍትሄ ተፈናቃዮችንና ስደተኞችን ወደ ቀያቸው በአስቸኳይ መመለስ ነው ብሎ እንደሚያምን ጠቅሷል። ጉዳዩ የሚመለከታቸው አካላትና ዓለም አቀፍ የረድኤት ድርጅቶች ይህን ሰብአዊ ቀውስ እንዲያስቀሩ የጠየቀው ፓርቲው የኢትዮጵያ መንግስት የትግራይ ግዛቶችን በኃይል የያዙ ሌሎች የታጠቁ ኃይሎች በአስቸኳይና ያለምንም ቅድመ ሁኔታ እንዲወጡ እንዲያደርግ፣ ተፈናቃዮችም ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ ሁኔታዎች እንዲያመቻችና የሰብአዊ እርዳታ አቅርቦቶች እንዲጨምር ግፊት እንዲያደርጉም ጠይቋል።
የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞችን ሊያሰናብት መሆኑን ተሰምቷል። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሆነው ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየታዩ ነው። የፕሬዝዳንት ዶናልድ ትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆኑ፣ አሁን ደግሞ ማዕከላዊ የስለላ ድርጅቱ ሲአይኤ ሆኗል። በአሜሪካ በተለምዶ deep state ወይም ሕግን የማይከተል ተጽዕኖ ፈጣሪ ቡድን በርካታ ጥፋቶችን ሲፈጽም ሲአይኤ ዝም ብሏል የሚል ክስ በፕሬዝዳንት ዶናልድ ትራምፕ ቀርቦበታል። አዲሱ የሲአይኤ ኃላፊም ቢሮውን በተረከቡ በጥቂት ቀናት ውስጥ ሰራተኞች ስራ እንዲለቁ የጠየቁ ሲሆን፣ የስራ መልቀቂያ ለሚያስገቡ ሰራተኞች የ8 ወር ደሞዝ እንደሚከፈላቸው ተናግረዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ሰራተኞች ሁሉ ስራ እንዲለቁ የሚበረታቱ ሲሆን፣ በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የማያስገቡ ሰራተኞች ከስራ የመሰናበት ዕጣ ሊደርሳቸው እንደሚችል በዘገባው ላይ ተጠቅሷል። ይሁንና ከፍተኛና ጥብቅ የሀገር ሚስጥሮችን የያዙ ሰራተኞች ዕጣ ፈንታ ምን ሊሆን እንደሚችል በይፋ አልተጠቀሰም። ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ በተለይ ቁልፍና ዋና በሚባሉ የስራ ቦታዎች ላይ ሲሰሩ የነበሩ ሰራተኞችን ስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ውሳኔ ሲወሰን ሲአይኤ የመጀመሪያው ነው ተብሏል። ፕሬዚዳንት ዶናልድ ትራምፕ እና መንግስታቸው ሲአይኤን በአዲስ ኃይል የማደራጀት እቅድ እንዳላቸውም ተገልጿል። አሁንም ከአሜሪካ ዜና ሳንወጣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ16 ወራት የእስራኤልና ሐማስ ጦርነት የወደመችውን ጋዛን መውሰድ እንደሚፈልጉ ተናግረዋል። ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዘዋወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረውም ነበር። ትራምፕ በጋዛ ያሉ ፍልስጤማውያን ወደ ግብፅና ጆርዳን እንዲዛወሩ ያቀረቡት ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን፣ የመብት ተሟጋቾችም ደግሞ ከዘር ማጽዳት ጋር የሚስተካከል በሚል ተወግዟል። ፕሬዚዳንት ትራምፕ ስለ እቅዱ ዝርዝር ማብራሪያ አላቀረቡም። ትራምፕ በዋይት ሀውስ ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን። ጋዛን የእኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችንና ሌሎች መሳሪያዎችን እናከሽፋለን። የፈራረሰውን ቦታ አስተካክለን ብዙ የስራ ዕድል እንፈጥራለን። በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሂዳለን ብለዋል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው ጠይቀዋል። ከባለፈው ጥር ወር መጨረሻ አካባቢ ጀምሮ ፕሬዝዳንት ዶናልድ ትራምፕ ግብፅና ጆርዳን ይህን እንዲያደርጉ በተደጋጋሚ ጠይቀዋል። ግብፅና ጆርዳንና ሌሎችም የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። ትራምፕ 1.8 ሚሊዮን ለሚሆኑ ፍልስጤማውያን ማረፊያ የሚሆን ቦታ ማዘጋጀት የሚፈልጉ ሀገራት መኖራቸውን ጠቅሰዋል። የአሜሪካ ወታደሮችን ወደ ጋዛ ለመላክ አስበው እንደሆነ የተጠየቁት ትራምፕ አስፈላጊ ከሆነ እናደርገዋለን፣ መሬቱን ወስደን በሺዎች የሚቆጠሩ ስራ በመፍጠር አጠቃላይ መካከለኛው ምስራቅ የሚኮራበት ስራ እንሰራለን ሲሉ መልሰዋል። አሜሪካ የእስራኤልና ፍልስጤምን ሁለት ሀገርነት መፍትሄ ወይም two state solution ለበርካታ አስርት ዓመታት ስትደግፍ ቆይታለች። ትራምፕ አሜሪካ ይህን ፖሊሲዋን ቀይራ እንደሆነ ተጠይቀው ከሁለት ሀገርነት ወይም ከሌላ ጋር አይገናኝም፣ ህዝብ የተሻለ ኑሮ እንዲኖር እንፈልጋለን፣ ምክንያቱም የጋዛ ሰርጥ ወደ ገሃነምነት ተቀይሯል ሲሉ መልሰዋል። እስራኤልና ሐማስ በግብፅና ኳታር አደራዳሪነት የተኩስ አቁም ስምምነት ላይ ደርሰዋል። የጋዛ ጤና ሚኒስቴር መረጃ እንደሚያመለክተው እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት ከ47 ሺህ በላይ ፍልስጤማውያን ተገድለዋል። ሐማስ ጥቅምት 7 2023 በደቡብ እስራኤል ድንበር ጥሶ በመግባት 1200 ሰዎችን ከገደለና 250 ሰዎችን አግቶ መውሰዱን ተከትሎ ነበር ሐማስና እስራኤል ወደ አጠቃላይ ጦርነት የገቡት። ቸር ይቆዩን።